አቫንቲን ወደ ጥቁር ገዳም ከናይንሰልደሚል። አዛማጅ ትርጉም ካሳ አያሌው ካሳ። በኢትዮጵያ የአንድ ወቅት ታሪክና የጥንተ ጥንት አነጋጋሪ ርዕሰ ጉዳይ ላይ የተመሰረተ። ክፍል 6። አቫንቲን። ሐስለር ሆቴል የተገነባው ልክ እንደ መሳፍንት መኖሪያ ጉብታ ላይ ነው። በዚህ ምክንያትም የሮማና የቫቲካን ከተሞች ዙሪያ ገባን አጣርቶ ለመመልከት ያስችላል። ዕለቱ ቅዳሜ ምሽት በመሆኑ የሆቴል መጠጫና መዝናኛ ክፍል በተገልጋዮች ተሞልቷል። ጎብኚዎች፣ ነጋዴዎችና ቅብጠት የፈለጉ ነዋሪዎች ሁሉም ክፍሉን ሞልተውት ይዝናናሉ። ፐርሴልና ቪቪያን በክፍሉ አንድ ጥግ ሰፊ መስኮት አጠገብ ያገኙትን ባዶ ስፍራ እንደተቀመጡ ኮሎኔል ሰር ኤድመንድ ጋንንና ሜርካዶ ተያይዘው ቦታው ላይ ደረሱ። ፐርሴል ጋንን ሲመለከተው በፊት ካየውም በላይ ሰውነቱ ከስቶ የእርዳታ ራሽን ሲጠብቅ የሰነበተ ረሃብተኛን መስሏል። በእርግጥ ኢትዮጵያ ሳሉ ያሳለፏቸው የእስርና የመከራ ጊዜያት እንደዚያ ቢያደርገው አያስፈርድበትም። ነገር ግን ወደ ለንደን ከተመለሰ በኋላ አለማገገሙና ሰውነቱ አለመመለሱ ፐርሴልን አስገረመው። ምንም እንኳን ጋን ሰውነቱ ቢኮሰምንም ዓይኖቹ ግን አሁንም ብሩህና ንቁ ናቸው። አእምሮም እስር ቤት በደረሰበት ስቃይ አልተበላሸም። ፐርሴል ይህንን አጥኖ በውስጡ ግድ የለም ለሰውነትህ ክሳት ጥቂት ቀንን የጣሊያንን ምግብ በደንብ እናጎርሳለን፣ ከዚያ ወደ ኢትዮጵያ መልካም ዕድል ሸክፈህ አብረን ትመለሳለህ ብሎ አሰላሰለ። ሜርካዶ ሰውየው ከመምጣቱ በፊት ኮሎኔል ጋን ሎንዶን እንደገባ ሰር የተባለውን የከፍተኛ ክብር መገለጫ የሀገሪቱ መንግስት ስላቀዳጀው አሁን ስሙ ሰር ኤድመንድ ነው ብሏቸው ነበር። ፐርሴል ይህንን ማዕረግ ለማግኘት የበቃበት ምክንያት ባይገባውም የክብር መገለጫውን እንደወረደ ተቀብሎታል። ሰር ኤድመንድ ቦታው ላይ ሲደርስ ቪቪያንና ፐርሴል እንደ ጀማሪ ፍቅረኛሞች ተጣብቆ ቢያያቸውም ሜርካዶ የቀድሞ ፍቅረኛውን በጸጋ አሳልፎ እንደሰጠው በመረዳቱ ያን ያክል ነገሩ አልደነቀውም። አራቱም ተፈላላጊዎች ጠረጴዛቸው ላይ ከቀረበው መጠጥ የየፍላጎታቸውን ያህል እያስቀዱ ሜርካዶ ብርጭቆውን
በሕይወት ስለመቆየታችንና ዳግመኛ ለመገናኘታችን
ብሎ እየተናገረ ከጠረጴዛው ላይ አነሳ። ቪቪያን ከአፉ ተቀብላ ሰር ኤድመንድ፣ በሕይወት ተርፈህ ለዚህ እንድንበቃ ላደረግከው ውለታም ማመስገን ይኖርብናል አለች። ሁሉም ብርጭቋቸውን እያጋጩ ሳለ ኮሎኔል ጋን
የሞከርኩት ራሴን ለማዳን ስል ነው። እናንተም ላደረጋችሁልኝ ነገር ሁሉ ላመሰግናችሁ እወዳለሁ
አለ። ፐርሴል እንደተገነዘበው ሰር ኤድመንድ ለ3 ወራት በኢትዮጵያ እስር ቤት ስላሳለፈው ታሪክ ብዙ ማውራት አይፈልግም። ይህንን እያወቀም ቢሆን ግን ሌላ ተያያዥ ጉዳይ ከማንሳት አልቦዘንም።
ስለ ራስ ኢያሱ መገደል እንደሰማ እርግጠኛ ነኝ
አለው።
ሰምቻለሁ
ብሎ ጸጥ አለ። የሆቴሉ አስተናጋጅ የምግብ ማዘዣ ይዞ ሲቀርብ ፐርሴል ከፋዩ እሱ መሆኑን አስታውሶ የሚያዙትን በጥንቃቄ መከታተል ጀመረ። እርግጥም በጣሊያን ሊሬ ክፍያ ሲፈጸም ቁጥሩ የስልክ አድራሻ ያክል ስለሚጋነን ያስደነግጣል። ነገር ግን ኮሎኔል ጋን ሕይወታቸውን በማዳኑ ሜርካዶ የሴት ጓደኛውን ሲነጥቀው ጉዳዩን በጸጋ በመቀበሉ መጋበዝ አይበዛባቸውም። ሜርካዶ ለቪቪያንና ለፐርሴል
ለሰር ኤድመንድ ቪዛ እንዳገኘንና ወደ ኢትዮጵያ የምንሄድበትን ጉዳይ በጠቅላላን ዘርዝሬ ነግሬዋለሁ
አላቸው። ጋን ወደ ፐርሴል እየተመለከተ
ባለፈው ጊዜ በዚህ ጉዳይ ስንጫወት በፍጹም ወደ ኢትዮጵያ እንደማትመለስ ነግረኸኝ ነበር አይደል?
አለው። አሁን ሐሳቤን ቀየርኩ። ቀልቤም ሆነ ስሜቴ ሁሉ እዚያ ቀርቷል። ኮሎኔል ጋን ቅጽበታዊ ፈገግታን አሳይቶ ጥቂት አሰበና
በልጅነት ያደግኩት የንጉሥ አርተርና የክቡ ጠረጴዛ ጠባቂዎች ታሪክን እያነበብኩ ነው። ከዚያ ጊዜ ጀምሮ ትልቁ ህልሜ የነበረው የቅዱስን ጽዋ ፍለጋ መቀላቀል ነው
አለ። ስለዚህ አንተም እንደኛ አብደሃል በማለት ፐርሴል ሲናገር ሁሉም በሳቅ አካባቢያቸውን አጥለቀለቁት። ጋን የሳቁን ማባራት ጠብቆ
አሁን አድጌ ትልቅና በሳል ሰው ሆኛለሁ። ስለዚህም በእንደዚህ አይነት አፈ ታሪክ ማመን ያቅተኛል። ነገር ግን ታሪኩ አማላይና ቀልብ ገዥ መሆኑን አልክድም። ሁላችንም ጥሩና ውብ ነገር ፍለጋ የምንገባበትን ማብቂያ የለሽ የህይወት የሚተርክ ምርጥ ታሪክ ነው። ስለዚህ ነው ነገሩ የሁላችንንም ስሜት ልብና ነፍሳችንን የኮረኮረው። ስለዚህ የአርተርና የጠባቂዎቹ ታሪክ ልቤን ጠልቆ እንዳደማው ነው አድጌ ለዚህ የበቃሁት
አላቸው። ማናቸውም የጋንን ጨዋታ ማናጠብ አልወደዱም። በዝምታ እያደመጡት መሆኑን ሲያውቅ
እነዚያ ታሪኮች ግን የቆዩት እኔ ጋር ብቻ ነበር። በእርግጥ አሁንም የህይወቴ አንድ ክፍል እንደሆኑ አሉ
በማለት ተናገረ። ሜርካዶ ጣልቃ ገብቶ
በንጉሥ አርተር በክቡ ጠረጴዛና በጠባቂዎቹ ታሪክ ላይ በእውነታው ላይ እስማማለሁ። እዚያ ቅዱሱ ጽዋ እንደነበርም አምናለሁ። በተጨማሪም ፐርሲቫል ግዌን ቅዱሱን ጽዋ ከግላስቶንበሪ አግኝተውትና በደመና ተከትለው ይዘውት ወደ ኢየሩሳሌም እንደወሰዱትም አልጠራጠርም
አለ። አሁንም ከጋን በስተቀር ሌላ መልስ ወይም ማብራሪያ የሚሰጥ አልተገኘም።
የኢየሩሳሌም ጉዞን በተመለከተ ማስረጃ ማግኘቴን እጠራጠራለሁ
አለው። ሜርካዶ
እሱ የኔ መላምት ነው
ሲል ገለጸለት።
ጥሩ ሊሆን ይችላል
አለ ጋን። ሜርካዶ ርዕሱ የፈጠረለትን እድል ተጠቅሞ ለጋንና ለቪቪያን በጥናትና ምርምሩ የደረሰበትን አጫወታቸው። ቅዱሱ ጽዋ እንዴት ሆኖ የእስላማዊ ኃይላቱን እግር እንደቀደመ፣ ከኢየሩሳሌም ግብጽ፣ ከዚያ ደግሞ ኢትዮጵያ እንደተሻገረ ተረከላቸው። ጋንና ቪቪያን የሰሙት ነገር በጣም አስደንቋቸው ሜርካዶ በአንድነት አጨበጨቡለት። ግኝቱም አሳማኝና የሚያግባባቸው መሆኑን ገለጹለት። ያም ሆኖ ፐርሴል እንደ ቀድሞ ሁሉ
ዋናው ጠቃሚ ነገር አባ አርማኖንና ጄኔራል ጌታቸው ቅዱስም ይሁን አይሁን ብቻ ጽዋው እዚያ ጥቁሩ ገዳም ውስጥ እንዳለ የነገሩን ማረጋገጫ ነው
አለና በዚያውም ጨምሮ
ስለዚህ ጠቃሚ ነገር ጥቁሩ ገዳም ደርሰን የተቀደሰ ወይም የተጭበረበረ የተባለውን ዕቃ ማግኘታችን ነው
በማለት አቋሙን ገለጸላቸው።
ፍራንክ፣ በጀግንነትና በቅድስና መካከል ቀጭን የመለያያ መስመር መኖሩን አትዘንጋ። ጥቂት ሰዎች ነገሮችን በእምነት ብቻ ያለ ጥያቄ ይቀበላሉ። ሌሎቹ ደግሞ ለማመን ሲሉ የማይቻል መስዋዕትነትን በመክፈል ተአምራቱን ለማየት ይተጋሉ። ለምን ቢባል ለነሱ ማየት ማመን ስለሆነ። እዚያ ላይ ነው ጀግንነትና ቅድስና የሚገናኙትና አንድ የሚሆኑት
አለው። በርሴልም ቀበል አድርጎ
ለዚያ እኮ ነው አንተም ወደ ኢትዮጵያ ለመሄድ የአውሮፕላን ትኬት የቆረጥከው
ብሎ ተናገረ። ጋን ሳቅ ብሎ አየውና መልሶ ሁሉንም ተራ በተራ ተመልክቶ
እና እዚያ እንደሄዳችሁና ቅዱሱን ጽዋ እስካሰሳችሁ ድረስ በነጋቻችሁ የቃል ኪዳኑንም ጽላት ብትፈልጉ መልካም ነው
ብሎ ምክረ ሐሳብ አቀረበላቸው። ፐርሴል የሰማው ውስጡ የሰረጸ ጥርጣሬውን ይበልጥ አናረበት።
የቃል ኪዳኑ ታቦትም ልክ እንደ ሎንጊኖስ ጦር ከቅዱሱ ጽዋ ጋር አብሮ ነው የገባው ማለት ነው
ብሎ የለበጣ ጥያቄ ሰነዘረ። ጋን በሰማው ነገር ተሳልቆ ቆየና
ዘመኑና አፈጣጠሩ እኮ ይለያያል
ብሎ ያነሳውን ሐሳብ ማብራራት ቀጠለ።
እንደምታውቀው ከዛሬ 3000 ዓመት በፊት አክሱምን ታስተዳደር የነበረው ንግሥተ ሳባ ወደ ኢየሩሳሌም ሄዳ ከሰለሞን ልጅ ጸንሳ ወደ አገሯ ተመልሳለች። ይህ ከሰለሞን የተገኘ ዘር ሲወለድ ስሙን ሚኒሊክ ብላ ጠራችው። ይኸው የሰለሞን ዘርም ከትውልድ ትውልድ እየተሻገረ ከዚያ ጊዜ ጀምሮ እስከ ቅርብ ወራቶች ድረስ ስርወ መንግስት መስርቶ ኢትዮጵያን ሲያስተዳድር ቆይቷል። በታሪክ እንደተመዘገበው የንግሥተ ሳባ ልጅ የሆነው ሚኒሊክ ወጣት በነበረ ጊዜ አባቱን ለማየት ወደ ኢየሩሳሌም አቅንቶ በዚያው በ3 ዓመት ቆይቷል። ከዚያ በኋላ ወደ እናቱ አገር ለመመለስ አባቱን ተሰናብቶ ሲንቀሳቀስ ንጉሥ ሰለሞን በመንገዱ ክፉ እንዳያገኘው አስቦ በቃል ኪዳኑ ታቦት አጅቦ እንዲጓዝ ፈቀደለት። በኋላ ቀዳማዊ ምኒልክ ተብሎ የነገሰው ይህ የሰለሞን ልጅ በዚህ መልኩ ይዞት ወደ ኢትዮጵያ የመጣውን የቃል ኪዳኑን ታቦት ወደ ጣና ሐይቅ ወስዶ በሐይቁ በስተ ምስራቅ አቅጣጫ በሚገኘው በጣና ቂርቆስ ገዳም አስቀመጠው። ይህ የጣና ቂርቆስ ገዳም አሁንም በርካታ መነኮሳትን እየጠበቀ እዚያው አለ። እኔም ቦታው ድረስ ሄጄ ጎብኝቼዋለሁ።
ፐርሴል አሁንም እየሰማ ባለው ታሪክ መሳለቁን አላቆመም።
እና መነኮሳቱ እዚያ አግኝተው እንዴት ለዕድሜ ልክ እስራት ወይም ስቅላት ሳይዳረጉ ቀሩ?
ብሎ እያፌዘ ጠየቀው።
ያልከው አልገባኝም
አለ ጋን።
እሺ ቀጥል። ቀዳማዊ ምኒልክ ከሞተ በኋላ በበርካታ ዘመናት ርቀት የነገሰው የዚሁ የሰለሞን ዘር የሆነው ንጉሥ ኢዛና የቃል ኪዳን ታቦቱን ከቂርቆስ ገዳም አውጥቶ ወደ አክሱም ወሰደው። እስካሁንም ታቦቱ በዚያ ስፍራ ይገኛል
ብሎ የጀመረውን ታሪክ ትንታኔ ደመደመ። ፐርሴል ለመጀመሪያ ጊዜ ቁም ነገር የተላበሰ ጥያቄ ሰነዘረ።
እንዴት አሁን የሰለሞን ስርወ መንግስትን የፈነቀለው የማርክሲስት ወታደራዊ መንግስት ገዳሙን አላፈረሰው? አሁን ያነሳኸው እንኳን ጥሩ ጥያቄ ነው
ብሎ ጋን ማብራሪያውን ቀጠለ።
በእርግጥ ያልካቸው ወታደሮች የአብያተ ክርስቲያናት ቅርስና ሌሎች ሀብቶችን መዝረፍና ማውደም ዋና ተግባራቸው ነው። ነገር ግን አማንያኑ በመንፈሳዊ ጽናት ድርጊቱን ስለተቃወሙ እንቅስቃሴውን ገታ አድርጎታል። እንዲያውም አሁን በፊት በፊት ደጋፊያቸው ለመምሰል እየሞከረ ነው። ውስጥ ውስጡን ግን አርሶ አደሩን ከእምነቱ ለማላቀቅ በሶሻሊስት መርሁ እየተሸረሸረ ነው። ልክ ድመት መንኩሳ አመሏን አትረሳ እንደሚባለው ማለት ነው።
ፐርሴል ከማብራሪያው እንደተረዳው ቢያንስ አሁን በተደራጀበት የሎሴርቫቶሪ ሮማ የጋዜጠኞች ቡድን ስር እየተንቀሳቀሰ ኢትዮጵያ እስኪደርስ ድረስ የቃል ኪዳኑ ታቦትም ሆነ ቅዱሱ ጽዋ በስርዓቱ ሳቢያ ችግር ላይ እንደማይወድቅ ገመተና መንፈሱን አጽናና። ሜርካዶ ግን በጋን ማብራሪያ ከመጽናናት ይልቅ ጥርጣሬው ስለጎላበት
በዚህ ሁኔታ እኮ ጥቁሩ ገዳምም አደጋ ውስጥ ነው
አለ።
አዲሱ ወታደራዊ መንግስት ኃይልና አቅሙን እያጎለበተ ነው። በዚህ ሰዓት ብዙሃኑ ሕዝብ ተቃውሞት በአግባቡ ያልቆመ እግሩን እንዲያሽመደምደው አይፈልግም። በእርግጥ ኃይሉን በአግባቡ ካጸናና በሁለት እግሩ ከቆመ አብያተ ክርስቲያናት ኢላማው እንደሚሆኑ አያከራክርም። ለአሁኑ ግን የንጉሳዊ ቤተሰቦችና የዘር ግንዶቻቸውን እያሳደደ መግደል ለወንበሩ መመቻቸት በቂው ነው።
ፐርሴል ይህንን ሲሰማ
አሁንም ለንጉሳውያኑ ወግነህ እየተንቀሳቀስክ ነው እንዴ?
ብሎ ጋንን ጠየቀው። ጋን
በእርግጥ አሁንም የአብዮቱ ተቃዋሚ ከሆኑ ኃይላት ጋር እዚህ ሮማ፣ ለንደን፣ ካይሮና እዚያው ኢትዮጵያ ውስጥ ጭምር እየተገናኘሁ ተገቢውን ድጋፍ እያደረኩላቸው ነው
አለው። ፐርሴል መጠየቁን አላቆመም። ይሄ ጸረ አብዮተኛ ኃይል ያልከው ቡድን አሁን ያለበት ደረጃ ምን ይመስላል? ብሎ ጠየቀው።
አሁን ያለበት ሁኔታ ጥሩ ባይመስልም በቅርቡ እንደሚያንሰራራ ተስፋ አለን
አለው። ያዘዙት ፓስታ መጥቶ መመገብ ሲጀምሩ ሜርካዶ
ቅዱሱ ጽዋ በማርክሲስቱ ኃይል እጅ ሳይገባ እንዳልቀረ ጠረጥራለሁ። ነገር ግን እንደሚያስቡት ለጥሩ አበዳሪ ሸጠው ገንዘብ ሊያገኙበት ስላልቻሉ አውድመውትም ይሆናል
አለ። ፐርሴል ይህ ማብራሪያ አልጣመውም። ነገሩ ሆድ ሲያውቅ ዶሮ ማታ እንደሚባለው ሜርካዶ ከጥቁሩ ገዳም ራሱ ሰርቆ ለመውሰድ አስቦ ያመጣው ሐሳብ ሊሆን እንደሚችል ልቡ ተጠራጠረ። ሜርካዶ ማብራሪያውን ቀጥሎ
ለ3000 ዓመታት የኖረ ንጉሳዊ አገዛዝ ተገርስሶ ወታደራዊው ጁንታን ስልጣን ላይ እንደተቀመጠ ነው። በዚህ ምክንያት የአዲስ አስተዳደር ስልጣኑን ለማደራጀት ገንዘብ በጽኑ ያስፈልገዋል። ለዚህ ፍላጎቱ ስኬት ደግሞ እንኳን መንፈሳዊና ሃይማኖታዊ ቅርስ ልጁንም ቢሆን ከመሸጥ አይመለስም። የስርዓቱ ዘብ የሆኑት ለምሳሌ እንደነ ጄኔራል ጌታቸው ያሉ ሰዎች ጥቁሩ ገዳም ያለበት ስፍራ ከደረሱ ቅዱሱን ጽዋ ወስደው እንደ ሳውዲ አረቢያ ካሉ ሀገራት ጋር መደራደራቸው አይቀርም። ይህች ሀገር ደግሞ ቅርሱን እጇ ለማስገባት ከፍተኛ ገንዘብ ከመስጠት ወደ ኋላ አትልም
ብሎ ልብ ውስጥ የዘለቀው ጥርጣሬ ለራሱ ጉፍንሎት ፊቱን አጨለመና
ይህ ቅዱስ ጽዋ መካ እንዲገባ በፍጹም አልፈልግም
ብሎ ተናገረ። ፐርሴል
ሄነሪ፣ ባልሆነ መንገድ ፍላጎትህንና ምኞትህን ልትግተን እየሞከርክ ያለ ይመስለኛል
ብሎ ማብራሪያውን እንዳልወደደው ገለጸለት።
አይደለም እያልኩ ያለሁት ቅዱሱ ጽዋ ከአደጋ የመታደጉ ጉዳይ ዋና ማዕከል ጉዳይ መሆኑን አጽንኦት ለመስጠት ነው።
የት ቢቀመጥ ከስጋት ጥርጣሬ ነፃ ይሆናል ብለህ ታስባለህ? ሜርካዶ ለዚህ ጥርጣሬ ጥያቄ
ምናልባትም በቫቲካን
ብሎ ቁርጥ ያለ መልስ ሰጠው። ፐርሴልም
ይህንን ለማለት እንደፈለግክ አስቀድሜ ጠርጥሬያለሁ
ሲል አጸፋዊ ምላሹን ሰነዘረ። በሁለቱ የቃላት ልውውጥ ሁሉም በጥቂት ስቀው ሲያበቁ ቪቪያን
እኔም በሄነሪ ሐሳብ እስማማለሁ
አለች። ጋንም እንደሷ
እኔም ቢሆን የተሻለ የሚሆነው ይህ ብቻ ይመስለኛል። ሁላችንም ይህንን ታሪካዊ ቅርስ ከኢትዮጵያ ይወጣ ዘንድ የተቻለንን ማድረግ አለብን።
ፐርሴል የብዙሃኑ አስተያየት ከአቋሙ እንዲያፈገፍግ አድርጎት
ይህ ግን መሆን ያለበት ቢያንስ በኢትዮጵያ ያለው ሁኔታ ከዚህ በላይ አስከፊና ተስፋ አስቆራጭ ወደ መሆን ከተሸጋገረ ብቻ ነው
አላቸው። ሜርካዶ ቀበል አድርጎ
ቅዱሱ ጽዋ ላለፉት 2000 ዓመታት በአጥፊዎቹ ሲሸሽና በዚሁ ምክንያት ረጅም ጉዞ ሲንከራተት ቆይቷል። አሁንም አደጋ ላይ ነው። ከዚህ የመታደጉ ኃላፊነት ደግሞ እኛ ላይ ወድቋል
አለ። ፐርሴል
ስለዚህ እያላችሁ የምትገኙት ጥቁሩን ገዳምና ቅዱሱን ጽዋ ማግኘት ከቻልን ሰርቆ የማውጣት ሃይማኖታዊ ግዴታ ወድቆብናል አይደል?
በማለት ግራ ተጋብቶ ጥያቄ አቀረበ። ሁሉም ጥያቄውን በአንገታቸው ንቅናቄ ብቻ ትክክል መሆኑን አረጋገጡለት። ኮሎኔል ጋን አንድ አፍታ ሶስቱንም አፈራርቆ ተመለከተና
አስቀድሜ እንደነገርኳችሁ እዚያ ጥቁሩ ገዳም እንዳለ የሚነገርለት ቅዱሱ ጽዋ ኢየሱስ ክርስቶስ በመጨረሻ ወራት ላይ ደሙን ያጠጣበት ነው ብዬ አላምንም። እንደዚሁም አክሱም ቤተ መቅደስ የሸሸጉት የቃል ኪዳኑ ታቦትም በእርግጥ የእግዚአብሔር እጅ የተጻፉትን 10 ትእዛዛት የያዘ ጽላት አለው ብዬም አልቀበልም። ነገር ግን ሁለቱም ቅርሶች ለኢትዮጵያና ለግብጽ ኦርቶዶክሳዊ ቤተክርስቲያን ዋናና አብይ ጉዳያቸው እንደሆኑ አውቃለሁ። ከዚህ በኋላ ግብጽ ወደ ክርስትና የምትመለስ ባለመሆኑ እዚያች ሀገር ቅርሶቹን መሸሸግ አዳጋች ነው። ኢትዮጵያን ብትሆን ይሄ ሶሻሊስታዊ ስርዓት ተገርስሶ ንጉሳዊ ዙፋን እስኪመጣ ድረስ ለቅርሶቹ ደህንነት ተመራጭ አትሆንም
አላቸው። ፐርሴል በሐሳቡ ተሳክቶላቸው ቅዱሱ ጽዋን አምጥተው ለቫቲካን ቢያደርስ ቅርሱ እስከ ዳግም ምጽአት ድረስ ሊገኝ የማይችልበት ስፍራ እንደሚቀመጥ አሰላሰለ። ነገር ግን ይህ ጉዳይ የእሱ ጉዳይ ባለመሆኑ ከሐሳቡ ጋር ለመቆየት አልወደደም። ጋን መልሶ ሁሉንም ተመለከተና
አባ አርማኖን ስላላችኋቸው ሰውዬ ጥቂት መረጃ ልትሰጡኝ ትችላላችሁ?
ብሎ ጠየቀ። ቪቪያን በዚያ ምሽት ጣሊያን ወደ ገነባው የመታጠቢያ ቦታ እንዴት እንደደረሱ ከሚያወሳው ታሪካቸው ጀምራ ከካህኑ ጋር የተገናኙበትንና ካህኑ ዘቅዝቀው ያጫወቷቸውን ታሪክ ተረከችለት። ጋን ደጋግሞ አንገቱን ወደ ሽቅብ ቁልቁል እንዲሁም ግራና ቀኝ እያወዛወዘ ታሪኩን ሰምቶ ሲያበቃ
እና ሰውየው የነገሯችሁን አየር ላይ የተንጠለጠለ የሎንጊኖስ ጦርና የሚንጠባጠብ ማብቂያ የሌለው ደም ገለጻን ታምኑበታላችሁ ማለት ነው?
ብሎ ጠየቃቸው። ቪቪያንና ሜርካዶ ፈጥነው ታሪኩን ሙሉ ለሙሉ እንደሚያምኑበት መልስ ሰጡ። ቪቪያን አክላም
የእኛና የአባ አርማኖ መገናኘት የፈጣሪ ፈቃድ እንደሆነ እናምናለን። ከኛ የተሻለ ስለዚያ ቦታ እውቀት ያለህ አንተም እንደነገርከን ያ መታጠቢያ ስፍራ የሽፍቶቹ ፈረሶች ውሃ የሚጠጡበት ነው። ነገር ግን በዚያ ምሽት ስፍራው ላይ አልነበሩም። ታዲያ ይህ ከፈጣሪ ፈቃድ ውጭ የሆነ ይመስላል? ሌላም ነገር ልጨምርልህ እችላለሁ።
አባ አርማኖንና ሜርካዶ የአራዳም ተራራ የተባለውን ስፍራ በ1928 ዓመተ ምህረት ረግጠውታል። ታዲያ ይህ ከዕጣ ፈንታ ውጪ ሌላ ምን ትርጉም ይሰጠዋል?
ጋን በሐሳቧ ስለተስማማም
አዎን፣ የሚገርም ግጥምጥሞሽ ነው
አላት። ፐርሴል በበኩሉ
እኔ የአባ አርማኖን ትረካ የተወሰነውን አምናለሁ። ነገር ግን አየር ላይ ተንጠለጠለ ስለተባለው ጦርና ቅዱሱ ጽዋ ቁስል ይፈውሳል የተባለውን ተረት ተረት አልቀበሉ
በማለት አቋሙን ተናገረ። ጋን
አዎን፣ ያልከውን ማመን ይከብዳል። ነገር ግን ሁላችንም ጽዋው እዚያ ጥቁር ገዳም በመኖሩ ላይ እንግባባለን
አለና በዚያውም አያይዞ
ጥቁሩን ገዳም ለማግኘት ታዲያ የነደፋችሁት ዝርዝር እቅድ አላችሁ
ብሎ ጠየቀ። ሜርካዶ
በዚያ ጉዳይ ላይ አንተ እንደምትረዳን ተስፋ አድርገን እየጠበቅንህ ነው
አለው።
ቦታው የት አካባቢ እንደሆነ ጠቅላላ እውቀት ስላለኝ ልረዳችሁ እችል ይሆናል
ሲል ጋን ቅንነት የሞላበት ምላሽ ሰጣቸው። ፐርሴል
አባ አርማኖን እንደነገሩን ከጣና ሐይቅ በወታደሮቹ የቅኝት ተሽከርካሪ በደን ውስጥ ተጉዘው ጥቁሩ ገዳም ደርሰዋል። ከዚያ በንጉሥ ወታደሮች ተይዘውና በእግራቸው ተጉዘው 40 ዓመት የታሰሩበት እስር ቤት ገብተዋል። ከዚህ እስር ቤት ሲወጡ ደግሞ የተወሰነ መንገድ መጥተው በጣሊያኖቹ የመታጠቢያ ስፍራ ከኛ ጋር ተገናኝተዋል። ይህንን ታሳቢ በማድረግ የገዳሙን መገኛ አካባቢው በሶስት ማዕዘን ክብ ማስቀመጥ የምንችል ይመስለኛል
አለ። ጋን
ያልከው መነሻ ሐሳብ ሊሆን ይችላል። ነገር ግን ከቻላችሁ መጀመሪያ ያለባችሁ የአካባቢ ዝርዝር መግለጫን የሚሰጡ አቅጣጫ ጠቋሚ ካርታዎችን በማግኘት መሆን አለበት
በማለት አባታዊ ምክር ሰጣቸው። ፐርሴል ምክሩን ተቀብሎ
ምናልባትም አዲስ አበባ አነስተኛ አውሮፕላን ልናገኝ እንችል ይሆናል
ሲል ተስፋውን ገለጸለት።
ይህማ በጣም ጥሩ ነገር ነው። ያልከው ከተሳካላችሁ ጊዜና አቅማችሁን መቆጠብና በሽፍታዎቹም ሆነ ከጌታቸው እጅ ማምለጥ ትችላላችሁ።
ሜርካዶ
ቫቲካን በሚገኝ የኢትዮጵያ ኮሌጅ ጥቂት ወታደራዊ ካርታዎች እንደማይጠፋም ተስፋ እናደርጋለሁ
በማለት ሌላ የማጠናከሪያ ሐሳብ አቀረበ። ጋን
ይሄም በጣም አሪፍ ነገር ነው። ካርታዎቹን እኔ ባያቸው መልካም ይመስለኛል
ብሎ ስሜቱን አስረዳቸው። ሜርካዶም
እዚያ መግባት የሚያስችለንን ፍቃድ እንድናገኝ እየጣርኩ ነው
ብሎ ተናገረ። ጋን የሜርካዶን እንቅስቃሴ አድንቆ በጥቁሩ ገዳም ከባቢው ገጽታ ላይ የጀመረውን ማብራሪያ ቀጠለ።
እዚያው አካባቢ የሚገኝ የቤተ እስራኤላውያን መንደር አለ። በቦታው የሚኖሩ አይሁዶች ጥቁሩን ገዳም በትክክል ለመጠቆም ቁልፍ ሚና ይኖራቸዋል። ምክንያቱም ሕዝቦቹ የሆነ ጥንታዊና ታሪካዊ ዝምድና ከገዳሙ ጋር ሳይኖራቸው አይቀርም ብዬ አምናለሁ።
ቪቪያን ማብራሪያው ግርታ ስለፈጠረባት
ምን አይነት ዝምድና ነው ያላቸው
ብላ ጠየቀችው።
ንጉሳዊው ቤተሰብ የሰለሞን የዘር ግንድ ቅጥያ መሆኑ የእኔነት ስሜት ከመፍጠር አልፎ በአገዛዙ እንዲኮሩ አስችሏቸዋል። በዚያ ላይ የቃል ኪዳን ታቦታቸው በዚያው አገር በጥብቅ ምስጢርና አክብሮት ተጠብቆ መያዙም ዓይናቸውን ከሀገሪቱ ላይ እንዳያነሱ አድርጓቸዋል። በተጨማሪም እነሱ በተጽዕኖና በማንነቱ የሚኮሩበት ኢየሱስ ክርስቶስ በመጨረሻው ራት ደሙን የጋበዘበት ቅዱስ ጽዋ እዚያ ጥቁር ገዳም መኖሩን ያውቁ ይሆናል። ስለዚህ በአካባቢው ውስጥ ሰፍረው የነበሩትን በአይነ ቁራኛ ቢከታተሉ ምን ይገርማል
ብሎ ጋን እንደ ልማዱ ሁሉንም ተራ በተራ ተመለከታቸውና
የነገሮች ቁርኝነትና ግጥምጥሞሽ ምን ያክል ምጡቅና ጥልቅ እንደሆነ አያችሁ
ብሎ ጠየቃቸው። ሁሉም በአንገታቸው ውዝዋዜ በሐሳቡ መስማማታቸውን ሲያሳውቁ ጋን ዳግመኛ ማብራሪያውን ቀጠለ።
በተጨማሪም ጥቁሩ ገዳም ከውጭው ዓለም ወቅታዊ ሁኔታ ጋር ራሱን ለማዛመድና ለዕለት ፍጆታ የሚውለውን ለማሟላት የሚኖረው ግንኙነት የሚከወነው በእነዚያ ጎንደር ውስጥ ሸዋ ሜዳ በተባለ መንደር ባሉ ቤተ እስራኤላውያኖች በኩል ይመስለኛል።
ፐርሴል
ምን አይነት ግንኙነት
ብሎ ይበልጥ እንዲብራራለት ጥያቄ ሰነዘረ።
አንዱ መንፈሳዊ ግንኙነት ነው። ሌላው ደግሞ እንደ መድኃኒትና ምግብ ያሉ አቅርቦቶች የሚገኙበት ግንኙነት ነው።
ፐርሴል መልሱን ሰምቶ ሲያበቃ በድጋሚ ቅዱሱ ጽዋ በእጃቸው እያለ ለፈውስና ለጤንነት ምን ያስጨንቃቸዋል? ብሎ ጠየቀው።
አሁንም ጥሩ ሐሳብ ነው ያነሳኸው
ብሎ ጋን መልስ መስጠት ጀመረ።
እዚያ ጥቁር ገዳም ያሉ መነኮሳት በተደጋጋሚ የሚቀይሩትና የሚደርቡት ልብስ እንዲሁም ለእግራቸው ነጠላ ጫማ ያስፈልጋቸዋል። ለመብል የሚሆን እህል፣ ሻማ ወይንም ቢሆን ለቀሪው ዓለም መፈለጋቸው አይቀርም።
ፐርሴል የመረጃ ጥማቱን በበለጠ ማብራሪያ በማርካቱ እንደዚያ ከሆነማ ቤተ እስራኤላውያኖቹ በትክክል ጥሩ ገዳም ያለበትን ያውቃሉ ሲል የመደምደሚያ መላምቱን ተናገረ። ጋን ደግሞ ገና ገለጻው ስላልተቋጨ
እኔ እስከማውቀው ድረስ ገዳማውያኑና ቤተ እስራኤላውያኑ የሚገናኙበት የራሳቸው ስፍራ አላቸው
ብሎ ተጨማሪ ገለጻ ገለጸላቸው። ፐርሴል የሰማውን በሕሊናው አጣጥሞ ለሜርካዶ ይሄ በአጠቃላዩ የመጽሐፋችን ክፍል የሚሸፍነው ታሪክ ይሆናል ሄንሪ። አይሁዳውያኑ ለኢየሱስ ክርስቶስ አይደል እንዴ? ጋን ርዕሰ ጉዳዩን ወደ ነበረበት ለመመለስ አስቦ
ግን ጥቁሩን ገዳም ብታገኙት ዙሪያ ግንቡን እንዴት አድርጋችሁ ነው አልፋችሁ ወደ ውስጥ የምትዘልቁ? አስባችሁበታል?
ብሎ ጠየቃቸው። ሜርካዶ በፍጹም አላሰብንበትም አለው። ጋን
ጥሩ፣ ጊዜው ሲደርስ እንነጋገርበታለን
ብሎ ነገሩን በዝምታ አለፈው። ፐርሴል ጥቁሩ ገዳም ደርሰው ቅዱሱን ጽዋ ለማግኘት የመብቃታቸው ነገርን አልታይ ብሎታል። ከጄኔራል ጌታቸው ቢተርፉ እንኳን ሽፍቶቹ አይምሯቸውም። ነገር ግን ቪቪያንና ሜርካዶ እንደዚያ አያስቡም። ቅዱሱን ጽዋ እንደሚያገኙ 100% እርግጠኞች ናቸው። ለዚህ ደግሞ ምክንያት ቢጠይቁ እግዚአብሔር እንደመረጣቸው ከመግለጽ የዘለለ ማስረጃ አያቀርቡም። ፐርሴል እንዲያ እያሰላሰለ ጋንን ወደ ኢትዮጵያ አብረህን ብትጓዝ ነበር የሚሻለው አለው። ጋን ፈገግ ብሎ
እየጋበዝከኝ መሆኑ ነው
ሲል ተናገረ። ቪቪያን
ከእኛ በላይ ለአንተ አደገኛ ነው ብለን እንጂ አብረህን ብትጓዝ ደስ ይለናል። ግን ልጓዝ ብትል እንኳን እንዴት የመግቢያ ፈቃድ ታገኛለህ?
በማለት ሐሳቧን አቀረበች። ጋን
እንደምታውቁት በኢትዮጵያ የፍትህ አካላት ሰርጎ ገብ ሰላይ ተብዬ ተፈርጃለሁ። ስለዚህ መቼም ቢሆን የመግቢያ ፈቃድ አላገኝም። ነገር ግን ወደ ካይሮ ሄጄ እዚያ ባሉ ወዳጆቼ አማካኝነት ሌላ ማንነት ተፈጥሮልኝ የሐሰት መታወቂያ ተዘጋጅቶልኝ ኢትዮጵያ ልገባ የምችልበት እድል ይኖራል
አላቸው። ቪቪያን
ይሄ ደግሞ እኮ ይበልጥ አደገኛ ነው
ብላ ስጋቷን አሳወቀች።
አይመስለኝም
አለ ጋን። ቪቪያን ደግማ
አዲስ አበባ ያሉ አካላት ገጽታህን አያውቁትም እንዴ?
በማለት ስጋቷን የሚያጎላ ጥያቄን ሰነዘረች። ጋን
አንቺ ሚስስ ስሚዝ እንኳን ብትሆኚ እኔ ኢትዮጵያ ውስጥ ብታገኘኝ ፈጽሞ ልትለይኝ አትችይም
አላት። ፐርሴል የተለመደ ጥርጣሬው አገርሽቶ ኮሎኔል፣ ይህንን ያክል ሕይወትህን አደጋ ላይ የምትጥለው በኢትዮጵያ ውስጥ ምን ጉዳይ ስላለ ነው? ብሎ ጠየቀው።
ይህንን ለወደፊት ጨዋታ ብናቆየው ይሻላል። ነገር ግን አንድ የማልደብቃችሁ ነገር ከንጉሳዊ ቤተሰብ ጠቀም ያለ ገንዘብ ነው የሚከፈለኝ። ያም ባይሆን ግን የተሰማራሁበትን ለማስፈጸም ወደኋላ አልልም።
በምን አይነት ጉዳይ ነው እንደዚህ አቋምህ የጸናው?
በንጉሱ ስርዓት ወደ ዙፋኑ መመለስና የኢትዮጵያ ሕዝብ ከኮሚኒስቱ ሽብርና አፈና ነፃ መውጣት ላይ።
ፐርሴል የሚከፈልህ ለሙከራህ ነው ለስኬትህ? በማለት የማያባራ የጥያቄ ማዕቱን መሰንዘሩን ቀጠለ። ጋንም በጥያቄው ሳይሰላች
ለሁለቱም። ንጉሡ ወይም አልጋ ወራሹን ወደ ዙፋን ካስመለስን ከፍተኛ ክፍያ ይኖረኛል
በማለት አብራራለት። ቪቪያን ከእኛ ጋር ወደ ሲሲሊ ትሄዳለህ ስትል ሌላ ጥያቄ ለጋን አቀረበችለት።
አይመስለኝም። እዚህ ሮማ ሌላ ጉዳይ እንዳለኝ ቀድሜ ለሜርካዶ ነግሬዋለሁ።
ሜርካዶ የጋንን ምላሽ ካስጨረሰው በኋላ
ቫቲካን የጦር ሚኒስቴር መስሪያ ቤቱም ሆነ የፍራንሲስ ቤተ ክርስቲያን ስለ አባ አርማኖ የሚያወሳ አንድ መዝገብ የላቸውም። ስለዚህ የካህኑ በዚያ መኖር ማረጋገጥ የምንችለው ብሬኒ በመሄድ ነው። በተጨማሪም ለቤተሰቦቻቸው ዜና ህልፈታቸውን ማርዳት ይኖርብናል
ሲል ቀጣይ እቅዳቸውን አስረዳው። ጋንም ማብራሪያው ስላልተዋጠለት
እንደምገምተው የካህኑ ስም በቫቲካን ሆን ተብሎ እንዲጠፋ ተደርጓል። ይህ ጥርጣሬ እውነት ከሆነ ከእናንተ ቀድመው ከብሬኒም አሻራቸውን ያጠፉታል
ብሎ ግምቱን ነገራቸው። ሜርካዶ
በ1860 ዓመተ ምህረት የኢትዮጵያ ንጉሥ አጼ ቴዎድሮስ ከእንግሊዟ ንግሥት ቪክቶሪያ ደብዳቤ መልእክት ልከው ነበር። ነገር ግን ንግሥቲቷ በወቅቱ መልስ ባለመስጠቷ ንጉሱ ተቆጥተው የዲፕሎማሲ ወኪሏን ጨምሮ ኢትዮጵያ ይገኙ የነበሩ እንግሊዛውያንን ሁሉ ሰብስበው አሰሯቸው። እንግሊዝም ዜጎቿን ለማስለቀቅ በሚል ምክንያት ጦሯን ወደ አገሪቱ አዘመተች
በማለት ወደ ቫቲካን ቤተ መጻሕፍት እየሄዱ ሳለ የተለመደ ታሪክ ዘገባውን ጀመረ። ጋን ትረካውን ሰምቶ
አሁን ደግሞ እነዚያ ደደብ ወታደሮች ንጉሱን እንዲለቀቅ ሌላ መስዋዕትነት ልንከፍል ነው
በማለት ከፊል ቀልድ ያለበት ሐሳብ ተናገረ። ፐርሴል ዳግመኛ ቤተ መጻሕፍት መግባታቸው አበሳጭቶት ስለነበር ምንም መናገርን አልወደደም። ነገር ግን ሜርካዶ በስፍራው ብዙ ሳይቆዩ እንደሚወጡና ወደ ኢትዮጵያ ኮሌጅ እንደሚሄዱ ቃል ስለገባለት ገና ወደ ቤተ መጻሕፍቱ እየገቡ መውጫ ሰዓቱን በጉጉት መጠበቅ ጀምሯል። ሜርካዶ የጀመረውን ታሪክ ቀጥሎ
በዚያ ጊዜ ወደ ኢትዮጵያ የገሰገሰው የእንግሊዙ ጦር ይመራ የነበረው ጄኔራል ናፒር ነበር። ጦሩ ወደ ውስጥ ዘልቆ የዚያ ዘመን የአገሪቱንና የንጉሱን መቀመጫ በነበረው መቅደላ ላይ ደግሞ ደም አፋሳሽ ትግል ካደረገ በኋላ በብዙ መስዋዕትነት የአጼ ቴዎድሮስን ኃይል አሸንፎ ለድል በቃ። ንጉሱም እጃቸውን ለጦሩ ለመስጠት እምቢተኛ ሆነው በራሳቸው ሽጉጥ ልክ በ1861 ዓመተ ምህረት የፋሲካ በዓል ቀን ራሳቸውን ገደሉ
አለ። ፐርሴል ከጨዋታው ውጭ ከሆነ ቆይቷል። ቪቪያንም ከፊል ሐሳቧ በሕንፃው ውበት በመማለሉ ፎቶግራፍ እያነሳች ነው። ሜርካዶ ጋን በሚገባ እያደመጠው መሆኑን ሲያረጋግጥ
ናፒር የተዋጣለት ዘራፊ ነበር። የንጉሱ ቤተ መንግስትና በመቅደላ ይገኝ የነበረውን ቤተ መዘክር ዘልቆ አህያ የማይችለው ጥንታዊ ቅርሶችንና የንጉሱን የግል ንብረቶች ሁሉ ዘርፎ ወደ ሀገሩ ተመለሰ። ከእነዚህ ሀብቶች የተወሰኑት በእንግሊዝ የተለያዩ ሙዚየሞች ይገኛሉ። የራሳቸው የንጉሱ ዘውድም ቢሆን በብሪቲሽ ሙዚየም ተሰቅሎ ቆይቷል
ብሎ ማብራሪያ ሰጠው። ጋን
እሱንማ መለስንላቸው አይደል እንዴ
በማለት ዘውዱ ወደ ሀገሩ መመለሱን ገለጸለት።
አዎ፣ ይህንን ጊዜ ወታደሮቹ አቅልጠው የአንገት ጌጥ ያበጁበት ይሆናል
ብሎ ሜርካዶ አሁንም ጥቂት አሰላሰለና ትረካውን ቀጠለ።
እየተነጋገርንበት ያለው የአጼ ቴዎድሮስ ዘውድ በውስጣዊው ክፍሉ በኩል ተሰርስሮ በወቅቱ የሀገሪቱ ቋንቋና አሁን ደግሞ የኦርቶዶክስ ተዋሕዶ ቤተክርስቲያን በምትጠቀምበት ግዕዝ ቋንቋ የተጻፈ መግለጫ ይነበብበት ነበር። ይህ ጽሑፍም ሞዓ አንበሳ ዘእምነገደ ይሁዳ ንጉሠ ነገሥት ዘኢትዮጵያ አጼ ቴዎድሮስ የቃል ኪዳን ታቦትና የቅዱሱ መጠጫ ታማኝ ጠባቂ የሚል ነበር።
ይህ ቅዱስ መጠጫ የሚለው ቃል ቅዱሱን ጽዋ እንደሚያመለክት ነው የሚተነተነው
አለ። ሜርካዶ ጥቂት ደቂቃ ትንፋሽ ወስዶ
ይሄ የመቅደላ ጌታ ተብሎ የሚነገርለት ናፒየር የዘረፋቸውን የኢትዮጵያ ቅርሶች በየገበያው አጫርቶ ካካበተው ገንዘብ ቀላል እንዳይመስላችሁ። ከእነዚህ ተሽጠው ከተወሰዱ ጥንታዊ ቅርሶች ከፊሎቹ የሚገኙት እዚህ የቫቲካን አነስተኛ ቤተ መጻሕፍት በኩል ውስጥ ነው። በርካቶቹ መዛግብት ስለ ሰባተኛው ክፍለ ዘመን የእስላማውያንና የግብጽ ወረራ የሚያትቱ ናቸው
ብሎ ወደ አንድ ጥግ ተራመደና ትልቅ የብራና መጽሐፍ ከመደርደሪያው ላይ አንስቶ ተመለሰ። በእጁ የያዘውን መጽሐፍ ለጋን ገልጦ እያሳየው
ሁሉም መዛግብት በዚህ መልኩ በግዕዝ ነው የተጻፉት። አንድ ቋንቋን የሚያውቅ ወዳጄን አምጥቼ ነው ይህንን መዝገብ ያስተረጎምኩት። የእስልምና ኃይላት ግብፅን በወረሯት ጊዜ ያለውን የሰባተኛው ክፍለ ዘመን ታሪክ ነው የሚያትተው
ብሎት መዝገቡን ያገኘበት ስፍራ መለሰው። ሜርካዶ መጽሐፉን መደርደሪያው ላይ ሰቅሎ እንደተመለሰ ማስታወሻ ደብተሩን ገለጠና ወዳጁ በግዕዙ ቋንቋ የተረጎመለትን ታሪክ መተረክ ጀመረ።
ያሳየው የብራና ጥራዝ የባለቤትነት ፊርማ አላረፈበትም። የጻፈው ሰውም አይታወቅም። ምናልባት ገዳም ውስጥ ባሉ መነኮሳት ሳይጻፍ እንዳልቀረ ይገመታል። የሚያወራው ያዕቆብ የተባለ ኢትዮጵያዊ መስፍን በተአምራዊ ፈውስ እንዴት ከሞት እንደተረፈ ነው። መስፍን ያዕቆብ እስላማውያን ወራሪዎች በሰባተኛው ክፍለ ዘመን በግብጽ ላይ ላይ አካባቢ ደርሰው ወደ ሱዳን ሲሻገሩ እነሱን ለመከላከል ጦሩን የመራ በተዋጋበት ወቅት ከፍተኛ ጉዳት ይደርስበታል። በዚህ ሰበብ ሰራዊቱ የሞት አፋፍ ላይ ሆኖ የሚያጣጥረው መሪያቸውን ይዘው ወደ አክሱም ይመለሳሉ። ብራናው ጽሑፍም እንደሚተርከው መስፍኑ በጦር ሰራዊቱ ሸክም ቅዱሱን ጽዋ ወዳለበት ስፍራ ይወሰዳል። የሚገርመው ያ መዝገብ እንዲህ ከማለት ውጪ የጽዋውን መጠጫ ስምም አልጠቀሰም። የአክሱም ሊቀ ጳጳስ እዚያ ተገኝተው ይባርኩትና በቅዱሱ ጽዋ ውስጥ የሚገኘውን እውነተኛውን የክርስቶስ ደም ያጠጡታል። መስፍን ያዕቆብ በፈሪሃ እግዚአብሔር የተሞላ፣ በኢየሱስ ክርስቶስ አዳኝነት የሚያምን እንዲሁም በቅዱስ ጦር ሜዳ ላይ የቆሰለ ነበርና ደሙን ሲጠጣ ቁስሉ ወዲያው ሽሮ ከሕመሙ እንደዳነና የቀድሞ ብርታቱም ተመልሶለት ዳግመኛ ወደ ጦር ግንባር እንደተመለሰ በመዝገብ ላይ ተተርኳል። ነገር ግን የሎንጊኖስን ጦርን በተመለከተ በመጽሐፉ የተጠቀሰ አንድም ነገር የለም።
ፐርሴል የመሰልቸት ስሜቱን ሰብስቦ የሰማው የሜርካዶንን ተረት ተረት በጦርነት ጊዜ ሁሉም አካል ሕዝቡን ለማዳን የሚጠቀምበት ፕሮፓጋንዳ መሆኑን ገምቷል። ከዚህ በላይ ትርጉም እንደማይኖረው አምኖ የሰማውን መረጃ ወዲያው ከህሊናው መዝገብ ሰረዘው። ሜርካዶም መረጃው ጥቂት ጥቆማ ከመስጠት በላይ ፋይዳው ከፍ ያለ እንዳልሆነ የተረዳ ይመስላል። ስለዚህም
ይህ ታሪክ በተወሰነ ደረጃ በዚያን ወቅት ቅዱሱ ጽዋ በአክሱም እንደነበረ የሚያመላክትና ስለ አዳኝነቱ ፍንጭ የሚሰጥ ነው
አላቸው። የማዳን ኃይሉ የሚገለጠውም በሚያምኑት ላይ ብቻ መሆኑን ያረጋግጣል ስትል ቪቪያን ተጨማሪ ሐሳብ አከለችበት። ሜርካዶ ከጀመረው ታሪክ ጋር አያይዞ
አክሱምም በእስላማዊ ኃይሎች ጥቃት ደርሶበታል። በዚህ ምክንያትም ቅዱሱ ጽዋ በተለያዩ ቦታዎች ሲሸሸግና ሲደበቅ መቆየቱ አያከራክርም። ነገር ግን አሁን ያለንበትን የምናውቀው እኛ ብቻ ነን
አላቸው። በመካከሉ ንግግሩን አቁሞ ጥቂት አሰብ አደረገና መልሶ
ኤድዋርድ ጊበን በጻፈው የሮማ መንሸራተትና ውድቀት በተሰኘው መጽሐፉ ላይ ሮማውያኑ በሁሉም አቅጣጫ በጠላት ኃይል ተከበው የሃይማኖታቸው ሕልውና አደጋ ላይ በወደቀ ጊዜ ኢትዮጵያን እነሱ የዘገቡትን የሺህ ዓመታት ታሪክ ባለቤት የሆነ ቅርስ ላይ ተኝተው ይጸልዩላቸው ነበር ብሎ ከትቧል
አላቸው። ሜርካዶ አሁንም ሁሉም በየራሱ ፍቺ ማብራሪያውን በውስጡ እየተረጎመ በጸጥታ ይከታተለው እንደነበር ሲረዳ ራሱ የሃይማኖቱ ዕውቀት ጉዳዩን ማሳረጊያ መስጠት ፈልጎ
ነብዩ ዳዊት ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብሎ የተነበየውም ለዚያ ሳይሆን አይቀርም
አለና ሰዓቱን ተመልክቶ
አሁን ወደ ኢትዮጵያ ኮሌጅ መሄድ እንችላለን፣ ሰዓቱ ደርሷል
ብሎ ወደ ደጃፉ አመላከታቸው። በኮሌጁ ምድር ቤት አንድ አጭር ኢትዮጵያዊ አራቱ የቅዱሱ ጽዋ አሳሾችን ተቀብሏቸው ሲያበቃ ቪቪያን ወደ ውስጥ መግባት እንደማይፈቀደላት ገልጾ ሶስቱ ብቻ እሱን እንዲከተሉ ታዘዘና ወደ ፎቁ ፊቱን አዙሮ ማምራት ጀመረ። ቪቪያን በስጨት ብላ እየተቆናጠረች
ለምንድን ነው እኔ እንዳልከተላቸው የምከለከለው?
አለቻቸው። ሜርካዶ ስሜቷን እያረጋጋ ይህ የአክራሪ የኢትዮጵያውያን ኋላ ቀርና ጥንታዊ ሕግ መገለጫ ነው። በእነሱ ስርዓት ገና ሴቶች እኩልነታቸው አልተረጋገጠም አላት። ሶስቱም አጭሩን መነኩሴ ተከትለው ወደ ፎቅ ወጡ። የኮሌጁ ቤተ መጻሕፍት በተዘረጋበት በዚህ ክፍል ምንም አይነት ብርሃን ሊያስገባ የሚችል መስኮት አልተገጠመለትም። በውስጡ የሚበራው አምፖል ደብዛዛ በመሆኑ ዙሪያ ገባውን በአግባቡ መቃኘት ያዳግታል። አጭሩ መነኩሴ እዚያ እንዳደረሳቸው በስፍራው ይጠብቃቸው ከነበረ ሌላ በጣም ረዥም ቁመት ካለው መነኩሴ ጋር አገናኝቷቸው በረቀቀ የአማርኛ ቃላት የሆነ መልእክት ተናገሩና አጭሩ መነኩሴ ትተዋቸው ተመለሱ። ሜርካዶ ከረዥሙ መነኩሴ ጋር በጣሊያንኛ ጥቂት ከተነጋገረ በኋላ ወደ ጓደኞቹ ዞሮ መነኩሴው እኛን ሲከታተል የሚቆይ መሆኑን የሚነግረኝ ስፍራውን ትቶልን ለመውጣት ፈቃደኛ አይደለም አላቸው። ፐርሴል አፍጥጦ ምን ችግር አለው አለ። ሜርካዶ እዚህ ክፍል የካርታ ማንበቢያ ስፍራ እንዳለ አውቃለሁ፣ ልጠይቀው እንዴ ብሎ ጋንን ጠየቀው።
ቆይ ቆይ፣ በመጀመሪያ ሌሎች መዝገቦችን ለተወሰነ ጊዜ እናገላብጥና በኋላ ላይ የምንፈልገውን ብጠይቀው ነው የሚሻለው
ብሎ በመነኩሴው ላይ ጥርጣሬ ላለመፍጠር የሚያስችል የማዘናጊያ ሐሳብ አቀረበ። ሶስቱም በተለያየ አቅጣጫ መጽሐፍት መደርደሪያው ላይ ሄደው እንደ ሰልፈኛ የተደረደሩ መጽሐፍት ላይ አፍጥጠው ርዕሳቸውን መቃኘት ጀመሩ። ከመጽሐፍቱ ጥቂት በጣሊያንና ላቲን ቋንቋ የተጻፉ ናቸው። አብዛኞቹ ግን በአማርኛ የተጻፉ መሆናቸውን ተረዱ። ሜርካዶ አንድ መጽሐፍ ሲያገኝ ወደ መጽሐፉ እየጠቆመ ይህ በግዕዝ ቋንቋ የተጻፈ መጽሐፍ ቅዱስ ነው አላቸው። ፐርሴል በመደርደሪያው አካባቢ ለ3 ደቂቃ ያክል ቆየና በአንድ ጥግ በኩል ወደ ክፍሉ ዳርቻ አመራ። በሄደበት በኩል አንድ የተዘጋ በር ሲያጋጥመው በአይነ ቁራኛ የሚከታተላቸው መነኩሴ እንደሚጮህበት እያሰበ በሩን ከፈተውና ቀጥሎ ወዳለው ክፍል ገባ። ነገር ግን መነኩሴው ምንም አልተናገረም። ፐርሴል የገባበት ክፍል አቅጣጫና ሀገር አመላካች ካርታ የታጨቀበት እንደሆነ ተረድቶ በፍጥነት ዙሪያ ገባውን መቃኘት ተያያዘ። በክፍሉ መካከል ላይ በእብነ በረድ የተሰራ ሰፊ ጠረጴዛ ተቀምጧል። በጥጋቱ ላይ ባሉ መደርደሪያዎች ደግሞ በመቶዎች የሚቆጠሩ የካርታ ሰሌዳዎች ተንጠልጥለውና እንዳይዘረጉ በክር ታስረው ተደርድረዋል። በላያቸው ላይ በላቲን፣ በጣሊያንኛና በአማርኛ የተጻፉ መግለጫዎች ታትመውባቸዋል። ፐርሴል ጥቅልሎቹን እየቃኘ ሳለ ከጀርባው የኮቴ ድምፅ ሰምቶ በጥንቃቄ ፊቱን አዞረ። ረዥሙ መነኩሴ ከኋላው ቆሞ ድርጊቱን እየተከታተለ መሆኑን ሲያውቅ ማጨስ እችላለሁ ብሎ ጠየቀው። መነኩሴው ግን ድርጊቱን ከመከታተል በቀር መልስ የሚሰጠው አልሆነም። ሜርካዶንና ጋን መነኩሴውን ተከትለው ወደ ክፍሉ ሲገቡ የሚፈልጉትን በማግኘታቸው ተደሰቱ። ጋን ወዲያውም በአንድ ጥግ በኩል ካለ መደርደሪያ ላይ ሄደና የተሰቀሉ ሰሌዳዎችን አንስቶ
የጣሊያን ሰራዊት ካርታ ይኸውልህ
አለው። ጋን ያገኛቸው ጥቅልል የቦታ አመላካች ሰሌዳዎች ያለበሳቸውን አቧራ አራግፈው ሲያበቁ ወደ እብነ በረዱ ጠረጴዛ አመጧቸውና ዘርግተው ይመረምሯቸው ያዙ። አሁንም ጠባቂያቸው ድርጊታቸውን በአንክሮ ከመከታተል በቀር በአንደበቱ ቃል አልወጣውም። ፐርሴል ጥቅልሎቹ ተገልጠው ሲዘረጉ በትኩረት ተመለከታቸው። ካርታዎቹ በባለ ቀለም ማተሚያ የተዘጋጁ ናቸው። አረንጓዴ ስፍራዎች በአረንጓዴ ቀለም፣ በረሃማና ባዶ ሜዳዎች በቡናማ ቀለም፣ ውሃ የሚገኝባቸው ደግሞ በውሃ ሰማያዊ ቀለም ተመልክተዋል። ተዳፋታማ አካባቢዎች በጥቁር ቡናማ ቀለም ሲቀቡ፣ መንገዶቹ ደግሞ በጥቁር ቀለም የነጠብጣብ ምልክት ተሰርቶባቸው ይታያሉ። ቀሪ የካርታ መግለጫ ቁልፎች ሁሉ በጣሊያን ቋንቋ የተጻፉ ናቸው። ጋን ወደ ካርታዎቹ እያመላከተ
በ1 እስከ 50,000 ደረጃ የተሰራ የምስራቃዊ ጣና ሐይቅ አመላካች ካርታ ነው። አብዛኛው የካርታው አመላካች መረጃዎች በአየር ላይ ከተነሳ ፎቶግራፍ የተወሰዱ ናቸው። እነዚህ ጋር የጎንደር ከተማና የተከለሉ አካባቢዎቿ ከ1 እስከ 25,000 ደረጃ ተቀምጠዋል። እሱኛው የበለጠ ትክክለኛ ስፍራን ለማወቅ ይረዳል። ነገር ግን የተቀረው ሁሉ በደንብ ተጣርቶ አልተቀመጠም። እንዲያውም ከ1 እስከ 10,000 እና ከ1 እስከ 25,000 ደረጃ የተሰሩና አጣርቶ አቅጣጫን ለማስቀመጥ የሚያዳግቱ ናቸው
በማለት በጣቱ ጥቆማ ታግዞ አብራራላቸው። ፐርሴል ይህንን ሲሰማ የአየር በረራ መረጃ ካርታዎችን አጥርቶ የማንበብ ብቃቱን ለመጀመሪያ ጊዜ ተጠራጠረ። ካርታዎቹ ሊነበቡ ቀርቶ ሊታዩ እንኳን የሚያዳግቱ በመሆናቸው እንደዚህ ያለ የተምታታ ካርታን ይዞ እበራለሁ ማለት ፈጽሞ አይቻልም። ጋን
አብዛኛዎቹ የአፍሪካ ሀገራት በቅኝ ገዢዎቻቸው የተሰሩ ግልጽና እያንዳንዷን አቅጣጫ አጣርቶ የሚያሳይ ካርታ አላቸው። ኢትዮጵያ ግን በቅኝ ገዢዎቿ ስር ስለመውደቋ ይህንን ዕድል ማግኘት አልቻለችም። ነገስታቱ ደግሞ በራሳቸው እንዳይሰሩ እውቀት አልነበራቸውም። ስለዚህ አብዛኛውን የተሰራው በጣሊያን ወረራ ወቅት ነው
ሲል ተናገረ። ሜርካዶ
ከዚያ በኋላ ምንም የተሰራ ካርታ የለም
ብሎ ጠየቀው።
የንጉሱ መንግስት የካርታ ስራ ድርጅት ያቋቋመ ቢሆንም ከጣሊያን የተገኙ ካርታዎችን በማብዛትና የጎዳናና የከተማ ካርታዎችን በማደራጀት በቀር ይህ ነው የሚባል ስራ አላከናወነም። በአሁኑ ወቅት እንኳን ወታደሩ እየተጠቀመ የሚገኘው እነኚህን የ1927 ዓመተ ምህረትና የ1943 ዓመተ ምህረት ካርታዎችን ነው።
ፐርሴል ከዚህ ይልቅ ጥቁሩ ገዳም ከቦታው የማይንቀሳቀስ መሆኑን ብቻ ማወቅ የተሻለ አማራጭ ይመስለኛል አለ። ጋን በካርታዎቹ ላይ አፍጥጦ ቆየና
እኛ የነበርንበት አካባቢ ይኸውላችሁ፣ እኔም እዚያ ሳለሁ የተጠቀምኩት ይህንኑ ካርታ ነው
ብሎ በጣቱ አረንጓዴና ቡናማ ቀለም በተቀቡ ስፍራዎች እየጠቆመ
ይሄ መታጠቢያው የሚገኝበት የደኑ ከፍታማ ቦታ ነው። ይህ ደግሞ እናንተ የተጓዛችሁበት ጥርጊያ መንገድ ነው
አላቸው። ፐርሴል መታጠቢያ ስፍራው የታል ብሎ የጠቆመው ነገር ስላልታየው ጥያቄን ሰነዘረ።
በእርግጥ እዚህ ጋር አይታይም። ምናልባት መታጠቢያ የተሰራው ከካርታው በኋላ ሊሆን ይችላል
ብሎ ጋን ይበልጥ አንገቱን አስግጎ ካርታው ላይ ያፈጠጠና
እነዚህ ተራሮች ራስ ኢያሱ መጠለያውን ያደራጀባቸው ቦታ ናቸው። እነዚህ ተራሮች ደግሞ ጌታቸው ሰራዊቱን ይዞ ያደፈጠባቸው ተራሮች ነበሩ። እነኚህኛው ደግሞ በመካከል ያሉ ረባዳ ቦታዎች ወታደሮቹ ውጊያ ያደርሱባቸው የነበሩ ስፍራዎች ናቸው
አላቸው። ሶስቱም አይናቸውን የተዘረጋው ሰሌዳ ላይ እንዳፈጠጡ አይነ ህሊናቸው ፈርጥጦ እዚያ ደን ውስጥ ዘለቀና የሆኑትን ሁሉ ሲያስታውሳቸው ቆየ። ፐርሴል በአግራሞት ውስጥ ሆኖ አይገርምም? ወስዶ እኮ እዚያው ጫካ ውስጥ ከተተኝ። ሄነሪ አንተስ እንደዚህ አልተሰማም? አለው። ጋን አሁንም ካርታው ላይ እንዳፈጠጠ ቆየና
የተደበቀው ጥቁር ገዳም ለአንዳችሁም አልተገለጠም
ብሎ ቀለደ። ፐርሴል የሆነ መሸሸጊያ የሚመስል ግንባታ ነገር አይታይም። ከታየም እርሱ አባ አርማኖን 40 ዓመት የታሰሩባት እስር ቤት ነው የምትሆነው በማለት ተናገረ።
ምንም ሰው ሰራሽ ነገር መመልከት አልቻልኩም
ብሎ ጋን ዳግመኛ መልስ ሰጠው። ሜርካዶ የአባ አርማኖ ትረካን ከትውስታው አኩፋዳ እየመዘዘ ከካርታው ጋር ለማገናዘብ ሞከረ። አባ አርማኖ በዚያ ምሽት ከእስር ቤቱ ወጥተው ወደ መታጠቢያ ስፍራው ነው ያቀኑት።
በማለት ተናገረ። ጋን
አዎ፣ ግን በየትኛው አቅጣጫ
ብሎ ጠየቀው። ፐርሴል ስለ ጎንደር የሆነ ነገር አንስተው እንደነበር ትዝ ይለኛል ብሎ አንገቱን ወደ ጣሪያው ሰቅሎ ጥቂት አሰበና አዎ ወደ ሰሜን ነው፣ ወደ ሰሜን የጠቆሙት። ስለዚህ እስር ቤቱ በጥቁር አረንጓዴ በተቀባው ጫካ በኩል ነው የሚሆነው አላቸው። ጋን
ሊሆን ይችላል። እዚህ ጋር ካህኑ በምሽት ወደ መታጠቢያ ቦታው ሊያመሩበት የሚችል አይነት ነገር ይታያል
ብሎ አነስተኛ በጥቁር ቀለም የተመለከተ ኩሬ የሚመስል መስመር አሳያቸው።
በካርታው ላይ የማይታወቅ የሚል መግለጫ ነው የተቀመጠበት
አለ። በዚህ ጊዜ በአይነ ቁራኛ የሚመለከታቸው መነኩሴ ቀረባቸውና ፊት ለፊታቸው ቆመ። ጋን
ሰውየው እንግሊዘኛ የሚችል ይመስላል
ሲል ጠየቀ። ፐርሴል ደግሞ ለሜርካዶ
ምናልባትም የሚመጣው ሊያስወጣን ይሆናል
ብሎ አንሾካሾከ። ሜርካዶ ወደ መነኩሴው ፊቱን አዙሮ ጥቂት ቃላት ሲናገር መነኩሴው ከቆመበት የተወሰነ ርቀት ወደ ኋላ ፈገፈገ። ፐርሴል በማንሾካሾክ አይነት
ካህኑ እንደነገሩን ከጥቁሩ ገዳም በመነኮሳቱ ተይዘው ወጡና ለራስ ቴዎድሮስ ወታደሮች ተላልፈው ተሰጡ። እነርሱ ደግሞ ይዘው ወደ እስር ቤት ወሰዷቸው። ካህኑ ግን ይህ ጉዞ ምን ያክል ቀን እንደወሰደ አልነገሩንም
አለ። ሜርካዶም በፐርሴል አስባብ ተስማምቷል።
በወቅቱ ይህንን ባለማሰቤ ብዙ ዝርዝር ነገሮችን ሳልጠይቃቸው ቀሩ
ብሎ ጸጸቱን ነገራቸው። ጋን ደግሞ ካህኑ የነገሯቸውን እያንዳንዷን ቃል ዳግመኛ በደንብ እንዲያስታውሱ እያበረታቷቸው
ምናልባት ከታሪካቸው የሆነ ፍንጭ ይገኝ ይሆናል
አላቸው። ፐርሴልና ሜርካዶ ከህሊናቸው ጋር ጥቂት ሲሟገቱ ቆዩ። ከዚያም ፐርሴል
እስኪ ወደ ኋላ እንመለስ። ካህኑ በምስራቃዊው የጣና ሐይቅ በኩል የነበረን የቅኝት ባታሊዮን ጦር እንደተገናኙና ጦሩ ከዚያ ተነስቶ በመጀመሪያ ባደረገው የተሽከርካሪ ቅኝት በሽፍታዎቹ ጥቃት የደረሰበት ቦታ መጓዛቸውን ነግረውናል። ይህ እንግዲህ የአንድ ቀን ጉዞ ሊሆን ይችላል። ከዛ በኋላ ደግሞ 50 አለቃ ጆቫኒ ወደ ነገራቸው የመስቀል ማማና ጥቁሩ ገዳምም ተጉዘዋል
አለ። ሜርካዶ በፐርሴል ሐሳብ ላይ
አዎ፣ ይሄኛው ጉዞ ቀናት መፍጀቱን ካህኑ አውግተውናል። 3 ቀን ይሁን 4 ቀን ግን የምናውቀው ነገር የለም
ብሎ የማጠናከሪያ ሐሳቡን ሰነዘረ። ጋን የነገሩትን በሚገባ ሰምቶ ሲያበቃ
ጥሩ ተጓዥ ከሆናችሁ በዚያ ወጣ ገባ መንገድ በሰዓት 1 ኪሎ ሜትር ልትጓዙ ትችላላችሁ። በቀን የ10 ሰዓት ጉዞ ታደርጋላችሁ ብለን ብናስብ ከምስራቃዊ የጣና ሐይቅ ተነስታችሁ እዚያ ደን ውስጥ ለመድረስ 3 ቀናት ይወስድባችኋል
ብሎ ከኪሱ ብዕር አወጣ። ጠባቂው መነኩሴ ይህንን ሲመለከት በእንግሊዘኛ
አይሆንም
ብሎ ተናገረ። ጋን ወደ ሜርካዶ ዞሮ
እባክህ ካርታው ላይ ምንም ነገር እንደማንጽፍ ንገረው
አለው። ሜርካዶ የተባለውን ለካህኑ እየነገረ ሳለ ጋን ማስታወሻ ደብተሩ ላይ እያሰመረ
እስኪ ነገሩን በኪሎ ሜትር ለማስቀመጥ እንሞክር። ነገር ግን አሁንም በትክክል የባታሊዮንን ጦር ሐይቁ ላይ የሰፈረበትን ቦታ መለየት ስለማንችል ግምት እንጂ እርግጠኛ ማስቀመጥ ይቸግረናል። ምክንያቱም እንደምትመለከቱት የሐይቆቹ ዳርቻ ከ80 ሜትር በላይ ርዝመት አለው
አላቸው። ሜርካዶ
አሁንም ብዙ ማሰብ ይጠበቅብናል። በእርግጥ በእነዚህ መረጃዎች የተሻለ የትኩረት አቅጣጫዎችን አጥብበናል። ያም ሆኖ በዚያ እንደ ባህር በሰፋ ጥቅጥቅ ደን ውስጥ ጥቁሩ ገዳም ያለበትን አቅጣጫ ካላወቅን ጉዞአችን የዕውር ድንብር ነው የሚሆነው
አለ። ጋን ሙያዊ ትንታኔን አቀረበ። ፐርሴልና ሜርካዶ የካህኑን ገለጻ ደጋግመው በውስጣቸው እያሰላሰሉ ተጨማሪ ፍንጭ የሚሆን ነገር ለመምዘዝ በርካታ ደቂቃዎችን ከራሳቸው ጋር ታገሉ። ነገር ግን ተስፋ ሰጪ መረጃ ማግኘት አልቻሉም። ሜርካዶ
ሴቶች የተሻለ አስታዋሾች ናቸው። ምናልባት ቪቪያን የምትነግረን ነገር ይኖር ይሆናል
አለ። ፐርሴል ደግሞ ለጋን
ሰውየው ስለ ዛፎች፣ ቋጥኞችና የውሃ ምንጮች ያወሩትን ነገር ነበር
ብሎ ተናገረ። ጋን
በዚህ ካርታ ላይ አንድም ቋጥኝ አይታይም። ነገር ግን እዚህ ጋር አነስተኛ የውሃ ምንጮች፣ እዚያ ጋር ደግሞ ተለቅ ያለ የውሃ ምንጭ ይገኛል። ሁሉም ምንጮች የሚፈሱት ወደ ሐይቁ ነው። ዛፋማ ነው፣ ያው ደን አይደል? የትኛው ብለህ ልትለየው ትችላለህ
በማለት መልስ ሰጠው። ፐርሴል መልሶ
እሺ፣ የቤተ እስራኤላውያኑ መንደር የቱ ጋር ነው
ብሎ ጠየቀ። ጋን ሌላ የካርታ ጥቅልል ፈታና
ይሄ በደቡብ በኩል የሚያገናኝ ካርታ ነው
ብሎ የፈታውን ካርታ ቀድሞ ከተዘረጋው ጋር እያገናኘ
ይሄ የሸዋ ሜዳ የሚባለው መንደር ነው። ከእስር ቤቱ ሲለካ በደቡብ ምዕራብ በኩል 40 ኪሎ ሜትር ያክል ይርቃል።
ፐርሴል በቤተ እስራኤላውያኑ ላይ ተስፋ ጥሎ ስለነበር
እነርሱ ገዳሙን ስለሚያውቁት ያሳዩናል
ብሎ ለጋን ተናገረ። ጋን
ከመነኮሳቱ ጋር የት እንደሚገናኙ ያውቃሉ፣ ግን እኛን ይዘው ወደዚያ አይንቀሳቀሱም
በማለት ተስፋውን አጨለመበት። ፐርሴል
ምናልባት የእነዚህ አካባቢዎችን ራሳችን በአውሮፕላን ስንበር የተሻለ ቦታዎችን አብጠርጥረን የመቃኘት ዕድል ይገጥመን ይሆናል።
ጣቱን ወደ ካርታው እየጠቆመ ሌላኛው ተስፋውን ተናገረ። ጋን በሐሳቡ ተስማምቶ
ነገር ግን በተደጋጋሚ በመብረር ትኩረት መሳብ አይኖርብህም። በነገራችን ላይ አውሮፕላንና አብራሪስ አግኝታችኋል
ብሎ ጠየቀ። ፐርሴል
አውሮፕላን እያፈላለግን ነው፣ እኔ ደግሞ ማብረር እችላለሁ
አለው። ጋንና ፐርሴል በካርታው ላይ አፍጥጦ መቆየት ከዚያ በላይ ተጨማሪ መረጃ እንደማይሰጣቸው አውቀው ተስፋ ቆርጠዋል። ነገር ግን ሜርካዶ አሁንም የተቀሩ ጥቅሎችን እየፈታ መረጃ ለማሰባሰብ ከመባተል አልቦዘነም። ፐርሴል ይህንን ታዝቦ ኖሮ
ሄነሪ፣ ስትለፋ ብትውል እኛ የምንፈልገውን ቦታ ማግኘት አትችልም
ብሎ ተስፋ ሊያስቆርጠው ሞከረ። ጋንም በዚህ ሐሳቡ ተስማምቶ
ካርታዎቹ ሁሉ በትክክለኛነት ይልቅ ተስፈኝነት ያደላባቸው የአየር ላይ ፎቶግራፎች ናቸው
አለው። ሜርካዶ አስተያየቶቹን ሁሉ በቸልታ አልፎ ጥቅሎቹን እየፈታ ሲመለከት ለአንድ የተለየ አስረጂ ያገኘ መሰለውና
ይሄኛው በግዕዝ የተጻፈ ነው
አላቸው። ማናቸውም ግን መልስም ሆነ ትኩረት አልሰጡትም። ሜርካዶ ለብቻው ጥቅሉን ዘርግቶ እየተመለከተ
ይሄ የዘውድ ምልክት ስለሚታይበት አክሱም መሆኑ ነው። አዎ፣ እዚያ አጠገብ የድንጋይ ላይ ጽሑፍ ተቀምጧል። አስርቱ ትእዛዝ መሆን አለበት። የቃል ኪዳኑ ታቦት መቀመጫውን ለማመልከት መሆኑ ነው እንግዲህ።
ሁለቱ ጓደኞቹ የሜርካዶንን ማብራሪያ ሲሰሙ ትኩረታቸው ተሳበና በፍጥነት ወደ ካርታው ተመለሱ። ፐርሴል ሜርካዶ የዘረጋው ካርታ ላይ አፍጥጦ
እውነትም ትክክል ነህ፣ የሚገርም ነው
አለው። ሜርካዶም አይኑን ከግዕዙ ካርታ ላይ ሳያነሳ
ደግሞ የውላችሁ እዚህ ጋር ደቡባዊው ምስራቅ የሐይቁ አቅጣጫ ይታያል። ከአባይ ወንዝ ጋር የሚለያዩበት ቦታ ነው።
ሶስቱም ካርታው ላይ አፈጠጡበት። በዚህ ጊዜ ሁለቱም ካርታው ላይ ሜርካዶ በጠቆማቸው በኩል አሻግረው ሲመለከቱ በወርቃማ ቀለም የተሳለ አብረቅራቂ ጽዋ ስዕል ተመለከቱ። ከበላዩ በወይራ ዛፍ የተከበበና በጥቁር ቀለም የተሳለ የመስቀል ምልክት ይታያል። ሜርካዶ
መስቀልና ዋንጫ ቅዱሱ ጽዋን አገኘ ነው
ብሎ ጮሆ ተናገረ። ጋን ቀበል አድርጎ
ግን እኮ ከሐይቁ በደቡብ ምስራቅ በኩል ነው የሚታየው። ጥሩ ፍንጭ የሚሰጥ ቢሆንም ሌላ ተጨባጭ ስራ ይፈልጋል
በማለት ገለጻ ለመስጠት ሞከረ። በዚህ ጊዜ መነኩሴው ቀርቧቸው የተወሰኑ ቃላትን ተናገረ። ሜርካዶም ፊቱን ወደ ጓደኞቹ መልሶ
የተፈቀደልን ሰዓት አልቋል
ብሎ መነኩሴው የተናገረውን ተረጎመላቸው። የኢትዮጵያን ኮሌጅ ለቀው ከወጡ በኋላ በሜርካዶ ጋባዥነት ሁሉም ተያይዘው ወደ ሎሰርቫቶሪ ቢሮ መራመድ ጀመሩ። በመንገዳቸው ለቪቪያን ጥናታቸው የደረሰበትን ደረጃ ገለጹላት። ፐርሴል በመካከል
አንዱ በጉዟችን መነሻ ማድረግ የሚኖርብን ቦታ ሸዋ ሜዳ የተባለው መንደር ይመስለኛል
ብሎ ተናገረና ጋንን
እዚያ እንዴት መድረስ እንደምንችል ልትነግረን ትችላለህ?
ብሎ ጠየቀው።
በዚያ መንደር የተወሰነ ጊዜ ቆይቻለሁ
በማለት ጋን ማብራራት ጀመረ።
እንደነገርኳችሁ ጥቁሩ ገዳም ጋር መድረስ የገመትነውን ያክል አዳጋች ላይሆን ይችላል። እንደ አንድ ወታደራዊ አዛዥ ለእኔ ትልቁ ችግር የሚሆነው እንዴት ገዳም ውስጥ ገብተን የምንፈልገውን ነገር ማግኘት እንችላለን የሚለው ነው
አላቸው። ሁሉም በተሰጣቸው ማብራሪያ ላይ ማከያም ሆነ መቃወሚያ ሐሳብ አልሰነዘሩም። ሜርካዶ ቢሮ እየገቡ ስለነበር ሜርካዶ ብርጭቆና ጠርሙስ አውጥቶ መጠጥ ቀዳላቸውና
ጣሊያኖች በዓለማችን ትልቁን እረፍት የሚያደርጉ ሰዎች ናቸው። ከዛሬ ጀምሮ ለሚቀጥሉት 42 ቀናት በገናና አዲሱ ዓመት ምክንያት እረፍት ላይ ይቆያሉ። ስለዚህ የሲሲሊ መንገዳችን ከ40 ቀን በኋላ ብናደርገው ምን ይመስላችኋል?
አላቸው። ፐርሴልና ቪቪያን በሐሳቡ መስማማታቸውን በአንገታቸው ውዝዋዜ አሳወቁት። ሜርካዶም
የቫቲካንን የጉዞ ቢሮዎች ለዚህ ጉዟችን እንድንጠቀም አልፈለኩም። ስለዚህ መንገዳችን የሚሆነው በመጀመሪያ ወደ ፓሌርሞ በአውሮፕላን መንቀሳቀስ ነው። እዚያ ስንደርስ መኪና ተከራይተንና ሹፌር ቀጥረን ወደ ብሬኒ እናቀናለን
ሲል እቅዱን ገለጸላቸው። ፐርሴል
ቀጣዩ የኢትዮጵያ ጉዞ እቅዳችን አሁኑኑ ብናስቀምጠው ጥሩ ነው
አለ። ጋን
በእኔ በኩል ከጥር 16 በኋላ መንቀሳቀስ እንደምንችል አውቃለሁ
በማለት መነሻ ሐሳብ አቀረበ። ፐርሴል የጋንን ሐሳብ ተመርኩሶ
ጥሩ፣ የሎዜርቫቶሪ ቡድን ተነጣጥሎ መጓዝ እንዳለበት ይሰማኛል። ስለዚህ በመጀመሪያ እኔ ጥር 9 ወደ ኢትዮጵያ አመራለሁ። እዚያ ስደርስ ወፍ በረራዊ ቅኝት አድርጌ ሰላም ከሆነ የ text መልእክት እልክላችኋለሁ። መልእክቱ ሰላም እንደሆነ ከገለጽኩላችሁ ቪቪያን በጥር 11 ወደዚያው ታቀናለች።
ሜርካዶ አቋርጦት
ፍራንክ፣ ሁላችንም አብረን የምንሄደው
አለው። ፐርሴል ሐሳቡን ወደ ጎን ብሎ የጀመረውን የዕቅድ ትንታኔ ቀጠለና
ከእኔ ምንም አይነት መልእክት ካልደረሳችሁ አደጋ ላይ መሆኔን አውቃችሁ እቅዳችሁን መሰረዝ ነው ያለባችሁ
ብሎ ወደ ሜርካዶ እየተመለከተ
በፊት በቀረበብህ ክስ ምክንያት አንተ ከሁላችንም የባሰ አደጋ ላይ ተጋላጭ ነህ። ነገር ግን እኔና ቪቪያን ለትንሽ ቀናት ነገሮችን አጥርተን በምንልክልህ መልእክት ብዙም ሳትቆይ ትቀላቀለናለህ
አለው። ጋን
ይሄ በጣም አስተማማኝ የሰርጎ ገቦች እቅድ ነው። በነገራችሁ ላይ እዚያ አዲስ አበባ ልታርፉበት ከምትችሉበት ሰላማዊ ቦታ እኔ ጋብዛችኋለሁ
አላቸው። ቪቪያን ውይይቱን ስትከታተል ቆይታ የደስታ ጸዳል ፊቷ ላይ እንደ ጮራ ፈንጥቆ
አቫንቲን
ብላ ወደ ኢትዮጵያ የመመለሳቸው ነገር ቁርጥ መሆኑን የሚያውጅ ነገር ተናገረች። የጉዞ ዋዜማም በዚሁ ውይይት ተገባደደ።